የሳቱ ጨለማ አወድስሻለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ አምላክ ሥላሴ ስሙ የተመሰገነ ይሁን። ዘመንን የሚያቀዳጅ የሚባርክ የሚያጸና መድኃኔ ዓለም አባታችን ስሙ ይባረክ። እናታችን ቅድስተ ቅዱሳን ድንግል ስሟ የተመሰገነ ይሁን። የተጉ ሊቃነ መላእክት ስማቸው የተመሰገነ ይሁን። ሰማዕታት ቅዱሳን አባቶቻችን ስማቸው የተመሰገነ ይሁን። አሜን። የእግዚአብሔር ቤተሰቦች አባቶቼ፣ እናቶቼ፣ ወንድም እህቶቼ እንዲሁም ልጆቼ የተጋችሁ የትጉሃን መማክርት አባላት የጽዋ ማኅበርም አባላት እንደምን ሰነበታችሁ? ቸሩ አምላካችን እዚህ ሰዓት አድርሶናል። እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ አሸጋገራችሁ ብዬ መልካም ምኞቴን ለሁላችሁም እገልጻለሁ። እኛ ዘመንን ተሻግረን ወደ ሌላ ዘመን ስንመጣ የምናየው እግዚአብሔር የቸረንን ዕድሜ የሰጠንን ዘመን እንዲሁ ባርኮ ቀድሶ እኛንም ልጆቹንና ባሮቹን የምንታመንበትን እንዲያስበን ከጥፋት እንዲጠብቀን ከለላ እንዲሆነን ለገባልን ተስፋ ሁሉ እንዲያበቃን አገራችንን ሕዝባችንን በውን እርሱን የሚፈልጉት እንደ ፈቃዱ እንደ ሐሳቡ የሚጓዙትን በመከራውም በጥፋቱም በመራቡም በመጠማቱም በመታመሙም በመሰደዱም በሁሉም በእንክርቱም በእንግልቱም በኢትዮጵያም ከኢትዮጵያም ውጭ ያሉ ወገኖች ሁሉ ወደ እሱ አንጋጠው በእንባና በታላቅ ፈተና ድረስልን አምላካችን እያሉ ታምነውበት ለቆሙ ሁሉ እግዚአብሔር የታመነ አምላካችን የአብርሃም አምላክ የነ ይስሐቅ አምላክ የነ ያዕቆብ አምላክ የሚወዳቸውን ባሮቹን የማያሳፍር አምላክ እየጠበቀ እንዳያችሁትና እንደተመለከታችሁት ያንን 2012 ዓመተ ምህረትን እንዴት እንዳለፋችሁ እናንተም ታውቃላችሁ። ሌላውም ሕዝብ ያውቃል። እናንተ ባለ ተስፋ ናችሁ። ሌላው ሁሉ ባለ ተስፋ ቢሆንና ከእግዚአብሔር የሚሰጠውን ምክር፣ ፈቃድ፣ ትእዛዙን ጠብቆ በተጓዘና ባተረፈ ምን ያህል ደስ ባለን ነበር። ይሁንና ይህ ሳይሆን ቀርቶ እጅግ በቁጥር ያነሱ የእግዚአብሔር ቤተሰቦች ብቻ እነሆ እግዚአብሔር በድል እያሸጋገራቸው ይገኛል። መጪው ዘመን ደግሞ ከዚህ በይበልጥ እግዚአብሔር ፈቃዱን ትእዛዙን ሁሉ የሚፈጽሙትን በእሱ የሚታመኑትን በኢትዮጵያዊነታቸው በተዋሕዶ ኦርቶዶክስ እምነት ጽናታቸው በአገራቸው በኢትዮጵያ ትንሣኤ የሚያምኑ የጸኑ ሰንደቋን የሚወዱ የሚያከብሩ በትክክልም የእናታቸው የድንግል ርስትና በረከት መሆኗን በሚገባ የተረዱ ሁሉ ምንም ጥርጥር የሌለን በእምነት የምንታመነንና ባለ ድል እንሆናለን፣ እንሻገራለን። እግዚአብሔር የታመነ አባታችን ነው። መድኃኔ ዓለም ጋሻችን ነው። እናታችን እናታችን ናት። ከእቅፏ አሳልፋ የማትሰጥ ልጆቿን በስስት የምትመለከት ናት። እግዚአብሔር የሚወዳችሁ የእግዚአብሔር ቤተሰቦች እንግዲህ በመጪው ዘመን ደግሞ ብዙ እንማራለን፣ ብዙ እናያለን፣ ብዙ ውጣ ውረዶችንም እንመለከታለን። ጸንታችሁ ቁሙ። ዘመን በመጣም ዘመን በሄደ ቁጥር እኛ ከእምነታችን ከፍና ዝቅ ልንል አይገባም። ዘመንን የሚያቀዳጅ እግዚአብሔር ነው። ይህንን የሚያደርግ አባታችን ነው። ቤታችንን በበረከት የሚጎበኝ የሚረዳን፣ ሁሉን ነገር የሚያስፈልገንን የሚያደርግ እሱ የፈጠረን ሥላሴ ነው። የምንታመንባት የምንመካባት እናትም አለን። ስለዚህ ወገኖቼ ለእኛ እንግዳ አይሆንብንም። የሚመጣውንም ዘመን እንዲሁ እግዚአብሔር ጠብቆ ለድን እንደሚያበቃን እምነታችን የጸና ሊሆን ይገባል። በኢትዮጵያ ዓለም ብርሃን መርከብ በአንዲቷ ልዑል ባጸናት የተዋሕዶ ኦርቶዶክስ እምነት የጸናችው የእግዚአብሔር አብ፣ የእግዚአብሔር ወልድ፣ የእግዚአብሔር መንፈስ ቅዱስ ተክሎች፣ የድንግል ልጆች እንደምን ሰነበታችሁ? እንዴት ናችሁ? በተስፋ ተሞልታችሁ ሁሉን ጠብቁ። እግዚአብሔርን በመታመን ጠብቁ። መታመን በትምህርታችን ስለ አብርሃም ይሆን አይታችኋል። በእርጅናው እንኳ ሳይደክም በመታመን የጠበቀ የእግዚአብሔርን ቃል አክብሮ የተቀበለ ወዴት እንዲሄድ እንኳ ሳይረዳ እሱንና ድምፁን ቃሉን በማመን ብቻ የተጓዘ በእምነቱ ጠብቆ የተመኘውን ያገኘ ስለ እምነቱም ጽናት በእግዚአብሔር ፊት ጽድቅ ሆኖ የተቆጠረለትን አብርሃምን ታላላቅ የእምነት አባቶቻችንን ወደፊትም በትምህርታችን የምታዩቸውን ሁሉ እያሰባችሁ እየተረዳችሁ አካሄዳቸውን ሁሉ በሚገባ እያወቃችሁ በዘመነ ወንጌሉም በደህንነታችን መፈጸምም የመዳናችን ሁሉ ድምዳሜ የሆነውን የመድኃኒታችን የኢየሱስ ክርስቶስን መድኃኔ ዓለምን ሥራ ሁሉ የጽድቅ ሥራውን ሁሉ እኛን ለማዳን የከፈለን የፍቅር ክፍያ ሁሉ በሚገባ እያወቃችሁ እንድትጓዙ አብዝቼ አብዝቼ እመክራችኋለሁ። በርቱ፣ ጽኑ፣ አትናወጹ። ገና ብዙ ወጀብ፣ ገና ብዙ ጥፋት፣ ገና ብዙ ማዕበሎች ይመጣሉ። ለመሻገር የማይፈቀድላቸውን ለዛም ያልተገቡትን ሁሉ ጠርገው ይዘው ይሄዳሉ። መንግስት ሆነ፣ ፖለቲከኛ ሆነ፣ ጦረኛ ሆነ፣ አዋቂ ሆነ፣ የእምነት አለቃም ሆነ፣ እረኛም ሆነ፣ መምህርም ሆነ፣ ሰባኪ ሆነ፣ ምዕመንም ሆነ፣ ስለ ደኸየ ስለ በለጸገ አይደለም። ስለ እምነቱ እግዚአብሔርን ፈቃዱን ሐሳቡን፣ ትእዛዙን በመናቁ ንስሐ ባለመግባቱ ዕድል ፈንታውን ከዲያብሎስ ጋር በማቆራኘቱ በተፈረደበት ሥራው ሁሉ ተካቶ ይሄዳል። ወገኖቼ ፍርድ ፍርድ ነው። እግዚአብሔር ቅን ፈራጅ አምላክ ነው። በፍርዱ አያዛባም፣ ከፍም ዝቅም የለም። ያሳለፍነውን ዓመት ዘመነ ዮሐንስ እግዚአብሔር በፈቀደ የተመላለስንበት፣ ክፉንም በጎንም የተመለከትንበት፣ ያተረፉ በእርግጥ ያተረፉበት፣ እንዲሁ ደግሞ የሚበዙት የጥፋት ሕዝቦች የተጎዱበት መሆኑን በሚገባ አይተናል። ጥፋትን ክፋትን እያበዙ የተሰጣቸውን ጊዜና ዘመን ለሌላ ተጨማሪ ጥፋት፣ ክፋት፣ ኃጢአት ያዋሉ ወደ ሞታቸው እንደ ጅረት ፈሰውበት የሚሄዱትም ሄደው ለሌላ ደግሞ ቁጣና መቅሰፍት የቀሩት እነሆ እዚህ ደርሰዋል። ወገኖቼ እግዚአብሔር ወደ ቀጣዩ ዘመን የሚያሸጋግረን ባጠፋንበት ሁሉ ንስሐ ገብተን ተጸጽተን እንደገና ወደ ጉያው እንድንሰበሰብ ስለወደደ ነው እኮ። ዓለም ይህንን ታደርጋለችን? በውኑ ትጸጸታለችን? እንኳን ዓለም የእኛው አገር ኢትዮጵያ እምን ላይ ነው ያለችው? ወገኖቼ ይህ ወቅት በአንደበት ከሚነገረው ይልቅ በራሱ ድርጊቱ የሚከናወነው ሁሉ በግልጽ ይናገራልና የአገራችን የጥፋት አለቆች ውርደትን፣ ቅጥፈትን፣ ውሸትን፣ ጨካኝነትን፣ አስመሳይነትን፣ አታላይነትን፣ ፍጹም ዘረኝነትን፣ በስልጣን ፍቅር ሰክሮ መናወዝን በግልጽ አለ ኀፍረት ሲገልጡና ሲኖሩበት በዚህም አካሄድ እየሄዱበት እንዳለ እያየን ነው። የአገራችን የጥፋቷ የሕዝቦቿም ወደ ፈጣሪ አለመመለስ በሚታየው የትዕቢት ሥራ፣ የጨለማ ሥራ በግልጽ እያየነው ነው። ብዙዎች ዛሬ በሚፈክሩበት ለጥፋታቸው እየደከሙ ብዙዎችን ይዘውና በጥቅም ተሳስረው ረብተው ወደ ሞታቸው የቀረቡበት ወቅት ጫፍ ላይ ደርሰናል። ዘረኞች ፍጹም አለ ኀፍረት ዘራቸውን ብቻ ሰብስበው እንደ ጅብና አሞራ ተጠራርተው አገራችንን ያለ ወግ እየዘነጣጠሏት እየተናጠቋት ይገኛሉ። የእነዚህ መሪ የተባሉ በአደባባይ ቆመው ስለሚጠሉት ሊጠፋላቸው ስለሚመኙት ሕዝብ እንደገና ሲያፌዙበት ስለ ብልጽግናው እየደሰኮሩ ራሳቸውንና የኔ ነው የሚሉትን ያለ ገደብ ሲያበለጽጉ፣ ሲያዘርፉ፣ ሲዘርፉ እያየን ነው። ዲያብሎስ በጥላቻ ሕሊናቸውን ሞልቶና አውሮ ወደማይመለሱበት የሞት ድግስ እያንደረደራቸው ይገኛል። መቼም የልዑልን ቃል ዲያብሎስም ጠንቅቆ ያውቃልና ቃሉን እንዳሻው ይጠቀምበታል። ይህ ደግሞ የሚገለጸው ዛሬ በምናያቸው ደፋር የቃሉ ነጋዴዎችን ተግባር ስናይ ነው። ወገኖች፣ የእግዚአብሔር ሕዝቦች፣ ጌታን የፈተነው ዲያብሎስ ከቃሉ እየጠቀሰ እኮ ነው። በአሁኑ ሰዓት የእኛ አገር መሪዎች በድፍረት አሁን ለሠራነው ለወደፊቱም በሥራችን እግዚአብሔር ይረዳናል፣ በብልጽግና የአፍሪካ ቁንጮ እንሆናለን ብለው የመናፈሻ ምረቃ ብለው ባዘጋጁት ትርኢት ላይ ሲናገሩ ሰምተናል። አዎን፣ አቡነ ፍራንሲስም የካቶሊኩ መሪ ፖፕ እንዲሁ የእግዚአብሔርን ስም ጠርቶ መራቂም ባራኪም ሆኖ ቀርቧል። ቢሊዮኖች ካቶሊኮች ሰምተውታል። ቡራኬ ተቀበልን ብለውም ፈንጥዘዋል። የመናፍቃን አለቆችም እንዲሁ ዘመን በመጣና በተቀየረ ወቅት በእግዚአብሔር ትዕግስት ላይ በድፍረት የአመፅ ምኞታቸውን ተግባራቸውን እንደባረከላቸው አድርገው ይናገራሉ። የማያስተውለው የዓለም ሕዝብ ቁጣው እየፈሰሰበት ከነሱ ተጣብቆ ይፈጸማል፣ ይሞታል፣ ይጠፋል። ዛሬም እነሱኑ መልሶ ደግሞ ያዳምጣል። የእግዚአብሔርን ተግሣጽ ንቆና አላግጦ አሁንም ይኸው በዚሁ ዘመን ደግሞ ለሌላ ታላቅ ቁጣና መቅሰፍት ቀርቦ ይገኛል። ዓለምና አጥፊዎቿ የሸለሟቸው የእኛም መሪ በድፍረት በቃሉ የፖለቲካ ትርፍ ሊያገኙበት ሊነግዱበት ደፍረዋል። የተፈረደበት ሰው ፍርዱ እስከሚፈጸም ያሻውን እንደሚናገር ሁሉ የዛሬዎቹ መሪዎቻችንም ይህንኑ ያደርጋሉ። የካቶሊኩ መሪ በቤታቸው በካቶሊኮች ውስጥ ስለነገሰው ግብረ ሶዶም መራቂ እንጂ ኮናኝ አይደሉም እኮ። እንደውም እነሱን ለመከላከል ይከራከራሉ። በቅርቡ የተከሰተው የኮሮና በሽታ አለን የሚሏቸውን የካቶሊክ ምሁራን ጳጳሳት ጠራርጎ ወስዷል። ግን ይህ አያስደነግጣቸውም። ዛሬም በጥፋታቸው ይቀጥላሉ። ምክንያቱም ሕይወታቸው የተቃኘው በዲያብሎስ ነውና፣ መሰረታቸው የጨለማ አሰራር ነውና ሌላ ዓለም አይታያቸው። እንግዲህ ወደ እኛ ስንመጣ እግዚአብሔር በየትኛው ዘመን ነው ነፍሰ ገዳዮችን፣ አታላዮችን፣ ደፋሮችን፣ ሰውን በዘሩ የሚፈጁትን፣ የሚያፋጁትን፣ በስልጣን በሀብት በክብር ጥማት የሚናውዙትን፣ ድሃን የሚፈጁትን የረዳው መቼ ነው? ለጥፋታቸው የሚመጥን ቅጣት ሰጣቸው እንጂ መቼ ነው ደግሞ እንደነዚህ አይነቱን ክፉዎች እግዚአብሔር የሚረዳው? ይረዳናል። ትልቅ ድፍረት ነው ወገኖች። እግዚአብሔርን ምን ያህል ንቀዋል፣ ደፍረዋል። በእርግጥ ደፍረዋል። በእርግጥ ነው የምነግራችሁ የምትከፍሏት ክፍያ በታሪክ ያልተሰማ እንግዳ የሆነ እንደሚሆን ልታውቁት ይገባል። ደግሜ አሁንም እነግራችኋለሁ። በእርግጥ ነው የምነግራችሁ የምትከፍሉት ክፍያ በታሪክ ያልተሰማ እንግዳ የሆነ እንደሚሆን ልታውቁት ይገባል። የፊተኛይቱን ዝንጀሮ መቀመጫ እንደ ነውር እያየች የኋለኛይቱ ዝንጀሮዋ ትስቃለች እንደሚባለው የዛሬው መሪዎች የቀደሙት መሪዎች የፈጸሙትን የአገዛዝ ዘዴ እኛ አሻሽለን እንኖርበታለን ብለው በማሰብ ከነዛ ከቀደሙት የተሻለ ዲያብሎሳዊ የአገዛዝ ዘዴ እየተገበርን ነው በሚል ታብየው እያየናቸው ነው። አንደበታቸው መልካም ይናገራል፣ በልባቸው ግን ክፋትን፣ ጥፋትን ስለውና ተግብረው ይፈጽማሉ። ሁለት መልክና ገጽታ ይዘውም ይጓዛሉ። መጠበብ፣ ዘዴ፣ ብልሃት ሁሉም በልዑል ፊት ከንቱ ናቸው። ሰንሰለታችሁን አጥብቀው ወደማይቀረው ሰቆቃ ከሚወስዷችሁ በቀር።
ብዙዎች መሪዎችን በዕድሜያችን አይተናል፣ እናንተም አይታችኋል። ዛሬም እያየን ነው። ሁሉም በዘመናቸው ሜዳ ጠቧቸው ነበር። በሰሩት የትዕቢት ሥራ፣ በግፋቸው፣ በድሃ አስጨናቂነታቸው፣ በፍርደ ገምድልነታቸው ንጹሑን ለፍርድ ለስር ሲወረውሩ፣ አውሬውን፣ ደም አፍሳሹን፣ ጨካኙን፣ የግብር አምሳያቸውን በነፃ የሚለቁ፣ እንዲሁ ያለምንም ፍርድ እንዲጎማለል በሕዝብ መሃል ለተጨማሪ ወንጀል እንዲሰናዳና እንዲያደርግም የሚያደርጉ፣ በአንደበታቸው ግን ሕግና ሥርዓትን ልናስፈጽም ነው እያሉ በሕዝብ ላይ የሚያፌዙ፣ ከሁሉም በላይ በእግዚአብሔር ሐሳብና ፈቃድ ትእዛዝ ላይ በማመጻቸው፣ በቤቱም በሚመሰገንበት እጃቸውን በመስደዳቸው፣ አገልጋዮችንም የነሱ አገልጋይና ምስለኔ በማድረጋቸው ብርቱ ብርቱ ዕዳ ከፋይ ሆነው በፍርድ ተወግደዋል፣ ይወገዳሉም። ወደፊትም ይሄ ይከናወናል። እፍኝ አፈርም ይሆናሉ። እፍኝ አፈርም ሆነው ያለፉት አልፈዋል። የዛሬዎቹም ከንቶች በቅርብ ሳይርቁ እንደ ቀደሙት አለቆቻቸው እንደ ምሳሌ የሚያዩዋቸውን ገዢዎች ኮትኩቶ ያሳደጓቸው ወደ ሄዱበት ዓለም ብሩቅ ቢያልሙም የሰሩት ሥራና ምግባራቸው ቅርብ አዳሪ አድርጓቸዋል። የእግዚአብሔር ጣት ማኔ ቴቄል ፋሬስ ብላ ወጥታባቸዋለች። በመላው ዓለም ላይ ባሉ ገዢዎች ላይ፣ ስርዓታቸው ላይ፣ በዘረጉት የጥፋት መረባቸው ላይ፣ በየድሆች አገሮች ላይ በኮለኮሏቸው ገዢዎች ላይ፣ በአለቃና ምንዝሮች ላይ፣ በሃይማኖት መሪነት ስም በተኮለኮሉ የጥፋት አለቆች ላይ ሁሉ እቺው ጣት ወጥታለች። የአሁኑ መሪያችንም ከነምንዝሮቻቸው ፍርዳቸው ወጥቷል። እንደ ሌላው የዓለም ገዢ ሁሉ እሳቸውም አብረው ይካተታሉ። እናዝናለን። መጸጸት ሲገባ ያውም እግዚአብሔር ምን እንደሆነ እያወቁ በድፍረት በትዕቢት በቃሉም ጭምር በመነገድ ለስልጣን ማደላደያ በማድረግ ይህን ያህል በእግዚአብሔር መንፈስ ቅዱስ ላይ ማፌዝ የማይሻረውን ፍርድ እንደወለደ ዛሬ ልናበስራችሁ ግድ ይለናል። ወገኖቼ፣ የእግዚአብሔር ቤተሰቦች፣ ጊዜው ካለፍነው ዓመት ይበልጥ የሚከፋ ብርቱ አደጋዎች የሚከሰቱበት፣ የጥፋት ኃይላትን የሚፈጭበት ዓመት መሆኑ እንደ እግዚአብሔር ቃልና እንደ መልእክቶቹ ትረዳላችሁ ብዬ አስባለሁ። በወጀቡም በማዕበሉም ጸንታችሁ ቁሙ። ለጠፊዎች የመጣ ያጠፋቸዋል፣ ለእኛ ደግሞ በእምነት ያጠነክረናል። በሚሆነው ሁሉ ልዑልንም ድንግልንም አመስግኑ። በአሁኑ ሰዓት በአገራችንና በሕዝቦቿ መጎዳት ኑሯችንን እናደላድላለን የምትሉ በዘመኑ ገዢዎች ስር ተኮልኩላችሁ ያላችሁ ሁሉ ዕጣችሁ ያው የምትታመኑበት ገዢዎች ዕጣ ነው። ወደ ኢትዮጵያ ትንሣኤ አትሻገሩ። ደግሜ ነግራችኋለሁ። ወደ ኢትዮጵያ ትንሣኤ አትሻገሩ። ለመጥፋቷ የደከማችሁ ሁሉ የእሷ ትንሣኤ በእናንተ ሞት ላይ በመቃብራችሁ ላይ እውን ይሆናል። በመላው ዓለም እየተቀጣጠለ የምታዩት መከራና ጥፋት ለዋናው ጠረጋ ምልክት እንዲሆን የሚታይ ነው። ምናልባት ልብ ያለው አስተውሎ ከመጣው እሳት ቢያመልጥ እግዚአብሔር ቅን ፍርዱን እንደ ብርሃን እያፈካ በጨለማ ሥራ ላይ ሁሉ ያበራልና መደበቅ የለም፣ ማምለጥም የለም። ትንቢተ ዳንኤል ምዕራፍ 12 ቁጥር 4 ላይ እንዲህ ይላል፣ ዳንኤል ሆይ አንተ ግን እስከ ፍጻሜ ዘመን ድረስ ቃሉን ዝጋ፣ መጽሐፉንም አትም፣ ብዙ ሰዎች ይመረምራሉ ዕውቀትም ይበዛል ይላል። ይህ እውነት አይደለም ወገኖች? ስንት የትሪኒቲ ኮሌጆች አሉ በዓለም ላይ? ስንት ካቶሊክ ያቋቋሙ የመንፈሳዊ ኮሌጅ የተባሉ በዓለም ላይ ስንት አሉ? ምርምር የሚካሄድባቸው ከላይ የቀቡት ስም መንፈሳዊ ኮሌጅ ይላል። ስራው የሚካሄደው ግን በውስጥ ፍልስፍና ነው። የእግዚአብሔርን እውቀት መመርመር፣ እግዚአብሔርን እና ቃሉን በፍልስፍና መተካት፣ ማሻሻል፣ እንደ ሳይንስ የሰበካ ሰዎችን የማጥመጃ ስልትን የማጥንያ የመከታተያ በዛ ተመርቆም ዶክተር ፕሮፌሰር ተብሎ የሚወጣበት ጥሩ የዲያብሎስ የረቀቀ ዕቃ ሆኖ የሚመረቁበት ይሄ ነው በዓለም ላይ እያየን ያለ ነው። ምርምሩ በዝቶ እጅግ ሰፍቶ ነው የምናየው። እውቀትም በዝቷል። ይሄ እውነት አይደለም እንዴ? ዓለም በሙሉ ዛሬ የእውቀት ባለጸጋ ሆናለች። የቁሳቁስ ምርቱ፣ የኑሮ መሻሻል፣ እጅግ ብዙ ብዙ ነገሮች፣ አስገራሚ ነገሮች በዓለም ላይ ተሰርተዋል። ምርምሩም እንደዛው። ዛሬ እያያችሁት እንዳላችሁት ለመቅሰፍት የተላከውን በሽታ እነሱ ሊከትቡና ሊያድኑ ይመራመራሉ፣ ይጥራሉ፣ ይለፋሉ። እውቀት በዝቷልና እግዚአብሔርን በእውቀታቸውና በጥበባቸው በምርምር ውጤታቸው ይፈትናሉ፣ ይፈታተናሉ። ግን ይህ ሁሉ ጥበብ፣ ይህ ሁሉ ሩጫ፣ ይህ ሁሉ ድርጊት በእግዚአብሔር ፊት ከንቱና ምናምንቴ ሆኖ ይቀራል። አይሰራም፣ አያገለግልም፣ አያድንም። ወደ ጥፋትና ወደ ፍጻሜ ወደ መደምደሚያው ከመውሰድ በስተቀር። ዛሬ ይህንን አናይም ታዲያ? በእግዚአብሔር ቃል ላይ መርማሪዎች አልበዙም? አዋቂ ነን የሚሉ ባለ ዕውቀቶች ምድሩንም ሰማይንም ሞልተው ሕዝብን በተለያየ ፍልስፍና እምነት በእውቀት በጥበብ የተከሸነ እምነት እንደ እንጉዳይ ፈልቶ እያየን አይደለም? አሁን እያየን ነው። ይህ ሁላችንም የምንመሰክረው ነው። ሁሉም በዲያብሎስ የተቃኙ ድርሰቶች ናቸው። የእኛን እምነት የተዋሕዶ ኦርቶዶክስ እምነትን ለማጥፋት ምን እያደረጉ ነው? የምታዩት አይደለም? ዓለም ሁሉ ፖለቲከኛው፣ ሃይማኖት አለኝ የሚለው ሁሉ ዘመቻው በእኛ በባለ ቃል ኪዳን የኢትዮጵያ ሕዝቦች ላይ አይደለም? እውነት ነው። ይኸው ነው። ብዙ የኢትዮጵያ ሕዝብ በእነሱ የጥፋት ትምህርት ተወስዷል። ስለ ሆዱም አድሯል። የገዛ ሀገሩን ቅድስት ኢትዮጵያን የድንግልን ርስት ሊያፈርስ በብርቱ ይተጋል። የእኛው እምነት መሪ ነን የሚሉ ሕዝባቸውን ስለ ትርፍ፣ ስለ ሥጋቸው፣ ስለ ክብራቸው ለጠላት ሸጠዋል። ነውራቸው ክብራቸው ነውና ዛሬም በየመድረኩ በፖለቲካው ተደግፎ ሕዝበ ክርስቲያኑን የመሥዋዕት በግ አድርገውታል። በቃሉ ሲነግዱበት አያፍሩም። በእኛ ላይ የተቀናበረ በኢትዮጵያ ዓለም ብርሃን ላይ ስለ ትንሣኤዋ ስለ ዓለም ፍርድ በሚገለጽበት መልእክታቱ ላይ ይህንንም አምነው በቆሙ ሕዝቦች ላይ በእግዚአብሔር ሕዝቦች ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አርበኞች ላይ የዋህ ቅን በሆኑ ሕዝቦች ላይ የተቀናበረ ከመንግስትም ከተለያዩ የዓለም አቀፍ የእምነት ተቋማት ጋር ከዓለም ሀያል ተብዬ መንግስታት ጋር አብረውና ተባብረው በእነሱ የቴዎሎጂ ትምህርት ተመርቀው ካባ አጥልቀው የእነሱን ጥፋትና ስብከት በሰላ አንደበታቸው እያፈሰሱ የዋሃን ነፍሳትን በየቀኑ እያጠመዱ ያጠፋሉ። ቀይደው ለዲያብሎስ ምርኮና ግዳይ ይጥላሉ። በእኛም ላይ ንቀታቸውን በትዕቢት የተሞላ ቃላቸውን ያፈሳሉ። የሚችሉትን ሁሉ እኛን ለመጉዳት ለማጥፋት ይጥራሉ። የእኛ ወገኖችና ቤተሰቦች የሆኑትን ሁሉ ከቤተ ክርስቲያንም ለማግለል ሕዝበ ክርስቲያኑ የሠራውና ያነጸውን ቤተ ክርስቲያን የግል ቤታቸው አድርገው በመቁጠር እስከ ማሳደድ እስከ ማወክ ሄደው ርቀው ሄደዋል። ወገኖቼ ይህ የሚጠበቅ ድርጊት እኮ ነው። ልዑል እንደ ድፍረታቸው፣ እንደ ትዕቢታቸው፣ እንደ ንቀታቸው እሱ የተከላትን እምነት በዲያብሎሳዊ ሥራቸው እንዳጠፉት ልክ ፍርዳቸው ይከተላቸዋል፣ ይጠረጋሉ፣ አይርቅም፣ እጅግ ቀርቧልና። የእግዚአብሔር ቤተሰቦች ለሚደርሰው ሁሉ መሰናክል፣ እንቅፋት፣ ተንኮል ሁሉ አትበገሩ። ይህ ሁሉ የሚሆነው እናንተን ለማጽናት ነው። ታዲያ በምን ተምራችሁ ነው የምትጠነክሩት? በምንስ ውጊያ ውስጥ ነው የምትበለጽጉት? በእምነትም በማስተዋልም በቃሉም የምትጠነክሩት? ግድ ትነስም ትብዛም ውጊያ ፈተና አብሮን አለ። ግን ያ ሁሉ የሚሆነው ለበጎ ነው። እግዚአብሔርን የምትወዱ ናችሁና እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲሆን እናውቃለን እንዳለው ሐዋርያው ጳውሎስ የሚሆነው ሁሉ እግዚአብሔርን ለምንወድ ለእኛ ለተዋሕዶ አርበኞች ዛሬ ለተጋችሁ እንደ ቀደሙት አባቶቻችን ትጉህ ለሆናችሁ የትጉሃን መማክርቶች እንደ ተጉት ሊቃነ መላእክት የምትተጉ በእግዚአብሔር ሥራ ዘወትር የምትበለጽጉ የምትማሩ የምትጥሩ በእግዚአብሔር ፊት በቅንነት በየዋህነት በፍቅር የምትመላለሱ ወገኖቼ ሁሉ በርቱ፣ ጽኑ። በዚህ በአዲሱ ዓመት የምመክራችሁ ይሄንን ነው። ስራችሁ በዝቶ ይበልጥ በእግዚአብሔር ፊት ተወዶ የትንሣኤው ዘመን ሙሽራነታችሁ ጸንቶና አሸብርቆ እንደምናይ እኛም ወንድሞቻችሁና አባቶቻችሁ ተስፋችን ጽኑ ነው፣ እምነታችንም ጽኑ ነው። በፍሬያችሁ እንደሰታለን፣ በጥንካሬያችሁ እንመካለን። እግዚአብሔር ተክሎ በሚያጸድቀው በተክልነታችሁ አብባችሁ አፍርታችሁ የእግዚአብሔር ከዋክብት እንደምትሆኑ የጸናና የማይናወጽ እምነት አለን። እግዚአብሔር ይባርካችሁ።
መላው የእግዚአብሔር ቤተሰቦች፣ የትጉሃን መማክርት አባላትና የጽዋ ማህበር አባላት የሆናችሁ ወንድም እህቶቼ፣ አባት እናቶቼ፣ ልጆቼ፣ ወገኖቼ በሙሉ ቤተ ክርስቲያናችን ዛሬ እምን ላይ ናት? ምንስ የተሻለ ነገር አለ ብለን ብንማንሳት ለአንዳንድ ጥያቄዎቻችን መልስ ይሆናል ብዬ አምናለሁ። በቅድሚያ የቤተ ክርስቲያን እረኞች፣ አገልጋዮች፣ ጳጳሳት፣ ካህናት፣ ዲያቆናት በዚህ ክፉ ዘመን ምን እያደረጉ ነው? ይህ ክፉ ዘመን ለምን ሆነ? ዘመኑ እኮ ክፉ አይደለም። ያከፋ ነው ያከረፋ ነው እኛ ነን። ወደር በሌለው የኃጢአት ምግባራችን ዛሬ ያለው ትውልድ ቢጠሩት የማይሰማ፣ ቢመክሩት የሚጠላ፣ የማይወድ፣ መልሶ የሚያዋርድ፣ ለጠብ የሚጋበዝ፣ እኔ ራሴ አውቃለሁ የሚል ትውልድ ተፈጥሮ መላ ሀገሪቱን ሁሉ ከድኗልና ክፉ ዘመን ክፉ ትውልድ እያልን የምንለው በዚህ ምክንያት ነው። ከምንፍቅና አክራሪ እስልምና የአገሪቱ ስልጣን ተቆጣጥረው ምንፍቅና አክራሪ እስልምና የአገሪቱን ስልጣን ተቆጣጥረው በመላው ዓለም ከነገሰው የካቶሊክ የምናፍቅ የእስላም አገዛዝ ጋር በማጣመር በመደጋገፍ በሚሰራበት ሰዓት ትውልዱም ፈቅዶና ወዶ በተገዛበት ወቅት ዘመኑን ያከፉትን ትውልዶች ክፉ ትውልድ ያልነው በዚህ ነው። የኢትዮጵያ ገዢዎች በስልጣን ጥማትም ናውዘው እርስ በርስ የክልል ገዢዎች በዘር ተቧድነው ሲፋጁበት፣ የክልል መሪዎች በራሳቸው ጦር ያደራጁበት፣ ከፌዴራሉ አገዛዝ ጋር ፍልሚያ የገቡበት፣ ማንን እንደሚመራ የማይታወቅበት፣ የዘር ጉልበተኛ የነገሰበት፣ የነበሩ ቅርሶች በማናለብኝነት የሚፈርሱበት፣ ድሆች የሚሰደዱበት፣ በተሰደዱበትም ቦታ የሚያልቁበት፣ የመኖር ዋስትና የጠፋበት፣ ግብረ ሶዶሞች የተስፋፉበት፣ ቤተክርስቲያናችን በግልጽ የፈረሰችበት፣ የተቃጠለችበት፣ ምዕመናኖቿን እውነተኛ አገልጋዮቿ የተገደሉበት፣ የታረዱበት፣ የተቃጠሉበት፣ አባቱ ዳኛ ልጁ ቀማኛ የሆኑባት አገር ላይ ደርሰናል። ይህ ሁሉ የሆነው ደግሞ በበደላችንና በኃጢአታችን በክፉ ስራችን ምክንያት ለጥፋት በመውደቃችን ነው። ሀገራችን እንዲህ ሆናለች። ቤተ ክርስቲያናችን ውስጥ እጅግ በቁጥር ያነሱ አገልጋዮች፣ ካህናት፣ ዲያቆናት፣ ጳጳሳት እውነትን አጽንተው ስለሆነው ሁሉ አዝነው ምዕመኑን ለማጽናት ለማበርታት ቢጥሩም በአንድ እጅ ብቻ ማጨብጨብ ሆኖባቸው ሰሚ አጥተው እንዲያውም ከአገልግሎታቸው ተገፍተው የሚብሰው እንዳይመጣባቸው ራሳቸውን ደፍተው በሐዘን እየተጓዙ ያሉበት ሰዓት ላይ ደርሰናል። እነዚህ ወገኖች አገልጋዮች በቁጥር በጣም በጣም ትንሽ ናቸው። በይበልጥም በከተማ በጣም ትንሽ ናቸው። ምናልባት በየበረሃው በየገጠሩ ባሉ የተጎዱ ቤተክርስቲያኖች ዙሪያ ተደብቀው ጊዜውን የከፋውን ዘመን የፍርድ ሰዓት ነውና ለማሳለፍ ራሳቸውን በጾምና በጸሎት ጠምደው ልጆቻቸውንም እያጽናኑ ሁሉንም በዝምታ እየተመለከቱ ናቸው። ወገኖች፣ የዛሬ እኮ ያለ ሀፍረት በቤተ ክርስቲያን ለመቀጠር መለኪያው ገንዘብ ከሆነ ቆየ። ለዘበኝነት 50,000፣ ለአገልጋይነት 100,000፣ ለቤተ ክርስቲያን አስተዳዳሪነት እስከ 500,000 እንደ ቤተ ክርስቲያን ገቢ ይለያያል። ወደ ጵጵስና ከፍ ለማለት በሚሊዮን፣ የቤተ ክርስቲያን ስራ አስኪያጅ ለመሆንማ ስንት ብር እንደሚሰፍሩ ራሳቸው ያውቃሉ። ዛሬ በግልጽ ያለ እጅ መንሻ ገንዘብ በቤተ ክርስቲያን አገልግሎት ላይ መቀመጥ መሾም አይቻልም። መንፈሳዊ ብቃት፣ የተዋህዶ እምነት ጽናት፣ እግዚአብሔር ያዘዛቸው ለአገልግሎት የሚያበቁ መስፈርቶች ሁሉ ቀርተው ብሩ ወሳኝ ሆኖ አቶ ብሩ ነው ሹመትን የሚሰጠው፣ የሚሸልመው፣ የሚሾመው፣ የሚያወድሰው ገንዘቡ ነው። ገንዘብ የሰፈረ ሰርቆ የሚያምጣው ነጥቆ የሚያምጣው ይሾማል፣ ይሸልማል፣ ይወደዳል፣ ይወደሳል። እነዚህ ናቸው ቤተ ክርስቲያናችንን የሚመሩት። እነዚህ ናቸው ቤተ ክርስቲያናችንን እናገለግላለን ብለው ሁሉንም ስፍራ የተቆጣጠሩት። እንግዲህ ይህ የሆነ ተሐድሶ ቅባቱ የመንግስት የደህንነት ሰራተኛ ሁሉንም የቤተ ክርስቲያን ስፍራ ከተቆጣጠሩ ክህነት በገንዘብ የሚገኝ ከሆነ ስንት አገልጋዮችን በእውነት ላይ የቆሙትን ታገኙ ይሆን? ምናልባት በገጠር በተጣሉ በተረሱ ገዳምና ቤተ ክርስቲያን ታገኙ ይሆናል እንጂ በአዲስ አበባ በሌሎችም ታላላቅ ከተሞች ሹመቱ ያለ ገንዘብ ፈሰስ የጸና አገልጋይ ካህን ለማግኘት ይቸገራል ወይም ያስቸግራል። ቢኖሩም ያው እንዳልኩት ጥቂት ስለሆኑ የተዋጡ የተገፉ ፍጹም አንገታቸውን የደፉ የማይናገሩ ሆነው ተቀምጠዋል። ወገኖች፣ ቤተ ክርስቲያናችን እየተመታች ያለችው ከውጭ ብቻ አይደለም፣ በዋናነት ከውስጥ ነው። እንግዲህ ሁሉን ለመዘርዘር ቢያታክትም እኛ የኢትዮጵያ የዓለም ብርሃን መልእክት አድራሾች ከልዑልም ከድንግልም የመጣውን ሁሉ ለምእመኑ፣ ለአገልጋዩ፣ ለእረኛው፣ ለፖለቲከኛው፣ በመላው ዓለም ላለው አለቃና ምንዝር በግልጽ ዕጣቸውን የሚጠብቃቸውን ፍርዳቸውን ገልጸናል። ከ1998 ዓመተ ምህረት ጀምሮ እንደ ጮህን፣ እንደ ተናገርን፣ እንደ መከርን፣ እንደ ዘከርን፣ እንዳስጠነቀቅን የመጣውን ነገር ሁሉ ክብደቱንም እያሳወቅን እዚህ ደርሰናል። ሰሚ ግን የለም እጅግ በጣት ከሚቆጠሩ በቀር። ወገኖቼ የሰሙንን የተረዱትን ስለ ኢትዮጵያ ትንሣኤ ስለ ጸናች የተዋህዶ እምነታቸው የተጉትን በግልጽም የመሰከሩትን ደፋሮች ቤተ ክርስቲያንን እንደ ግል ጥገታቸው የቆጠሩ በመንግስት ተብዬው የሚደገፉ አለበገደብ ወንድሞቻችንን እናት አባቶቻችንን ሲነቅፉ፣ ሲከሱ፣ ሲገፉ ከቤተ ክርስቲያን ሲያገሉ እያየን ነው፣ እየተመለከትን ነው። አንዳንድ ምዕመኖችም ራሳቸውን ከጠፉት በንስሐ ከመመለስ ይልቅ የአጥፊ እረኞችና አገልጋዮች ደጋፊና ተቆርቋሪ ሆነው ዱላ ያቀብላሉ። የመጣው እሳት አይታያቸውም። የቤተ ክርስቲያን ከእውነተኛ የተዋሕዶ ኦርቶዶክስ መንገድ ቀኖና doctrine መውጣቷን በተሐድሶ በቅባት በመናፍቅ በካድሬ እምነት በሌለው ነጋዴ መወረሯን ስርዓቷ ሁሉ እየፈረሰ እያዩ አብረው ያብራሉ፣ ይተባበራሉ። ቅኖችንና መልካሞችን ስለ እውነት የሚናገሩትን የኢትዮጵያ ዓለም ብርሃንን እውነት በግልጽ የሚናገሩትን ሁሉ ለማሳደድ አብረው ይዘምታሉ። ወገኖቼ ቅዳሴን በቴሌቪዥን የሚያስቀድስ ምዕመን አስቀደስኩ የሚልበት ዘመን፣ ስለ አገር በቴሌቪዥን የኛው ቤተ ክርስቲያን የካቶሊክ፣ የፕሮቴስታንት፣ የእስላም አገልጋዮች ወጥተው ጸለይን ለአገር፣ ለበሽታ፣ ለልማት፣ ለብልጽግና ብለው በገዢዎች ታዘው ያደረጉትን ዓይናችሁ አላየም? የኛው ጳጳሳት የሃይማኖት ኅብረት ብለው ከካቶሊኩ፣ ከመናፍቁ፣ ከእስላሙ፣ ከካድሬው፣ ከካሃዲው ተጣምረው ግንባር ፈጥረው ዓይናችሁ ያያል፣ ጆሮአችሁ ይሰማል፣ አይካድ በግልጽ በአደባባይ በመላው ዓለም ፊት ሁሉም በሚያየው ቴሌቪዥን ተገልጠው አይደል እንዴ ያደረጉት? ታዲያ በእነዚህ የእምነት መሪዎች እሳቤ ልዑል ልክ እንደ ፖለቲካው ግንባር ብንፈጥር ይሰማናል ባዮች እኮ ናቸው። ተደራጅተን ቀርበናልና የግድ ይሰማናል ባዮች ናቸው። ፖለቲካው መብለጡን መሰማቱን ጠንካራ መሆኑን የሚያረጋግጠው ብዙ ድርጅቶችን፣ ፓርቲዎችን፣ ግንባሮችን አጣምሮ በመቅረብ ሕዝብን እንዲደግፈው ለማድረግ እንደሚጥረው ማለት ነው። በስጋ መስፈሪያ በስጋ ዓይን ማለት ነው። ወገኖቼ፣ የእግዚአብሔር ቤተሰቦች፣ እውነት ነው የምላችሁ፣ የእግዚአብሔር ፈቃድ ላይ፣ ትእዛዝ ላይ፣ በትዕግስቱና በቸርነቱ ላይ እንደ ዛሬው ዘመን ያለ ንቀትና ስድብ፣ ትዕቢት፣ ክህደት፣ ፌዝ ታይቶም ተሰምቶም አይታወቅም። አንዳንድ የቤተ ክርስቲያን ምዕመኖች ስለ ቁርባን፣ ስለ ቅዳሴ የሚያነሱት ጥያቄ አለ። በመልእክት 6 ላይ መሥዋዕታችሁን አትቀላቅሉ የሚል ምክር ተላልፏል። በ2007 ዓመተ ምህረት። አዎን፣ ኤልያስ አባታችን በዘመኑ የእስራኤል ሕዝብ ከመሪዎቹ ከአክዓብና ከኤልዛቤል ጋር የእስራኤልን ሕዝብ እንዲያገለግሉ እግዚአብሔር የክህነት ሥልጣን የሰጣቸው ካህናት እንዲሁም የቡኤል ዘቡኤል የሚባል ጣዖት ካህናት አንድ ላይ ተደምረው መሪውም ካህኑም የጣዖት አገልጋዩም ምዕመኑም የእኛ ነው ትክክል፣ የእስራኤልን አምላክ አናውቅም፣ በዓልን ቡኤል ዘቡኤልን ነው የምናውቀው ብለው እነሱንና ድርጊታቸውን እምነታቸውን የተጻረረውን ኤልያስን ስራችሁ ክህደት ነው፣ ያቆማችሁት አምላክ የማይሰማ የማይለማ ነው ብሎ የተጻረራቸውን የእግዚአብሔር ባሪያ እየኮነኑ ያንኑ ያቆሙትን በዓልን አምላካችን እያሉ ይማጸኑ ነበር። መሥዋዕታቸውን እነሱ ቀድመው አቀረቡ፣ ጮኹ፣ ቀኑን ሙሉ መልስ ጠፋ። ኤልያስ የእግዚአብሔር ባሪያ ግን ለብቻው መሥዋዕቱን ሳይቀላቅል አቀረበ። ለታመነበት ለአብርሃም፣ ለይስሐቅ፣ ለያዕቆብ አምላክ ወደ እግዚአብሔር ወደ አንዱ አምላክ ወደ ፈጠረው አምላክ ወደ እስራኤል አምላክ ጮኸ። መልስ ለሱ መጣ። እሱ አንድ ሰው፣ እነሱ ብዙ ሺዎች። እግዚአብሔር ለቁጥር ለድምፅ ብልጫ ተገዛ? አልሰማም፣ አላደመጠም። የሰማው በእውነትና በመንፈስ የጸናውን በትክክል ጸንቶ የቆመውን ባሪያውን ኤልያስን ነው። በየዘመኑ እግዚአብሔር መልስ የሰጠባቸውን ወቅቶች ማየት ብንችልም ለመረዳትና ለምስክርነት አንዱ ይበቃል። የሙሴንና የዳታንን ክርክርና ውጤቱን ሌሎችንም በግላችሁ ከእግዚአብሔር ቃል ልታገናዝቡ ትችላላችሁ። አንዳንድ የእግዚአብሔር ቤተሰቦች ልማድ በውስጣቸው ነግሶ እምነትና በእውነት መመላለስ ጠፍቶ የልማድ ሰራዊት ሆነው ስለ አስቀደሱ ብቻ የሚሰሙ የሚመስላቸው የት እንደቆሙ ከማን ጋር እንደሚሳተፉ የማያስተውሉ መብታቸው ነው። መምረጥ፣ መጓዝ፣ ሰሚ ካገኙ እኛ እውነቱን መንገር ነው። እኛን ከሚተቹ ከሚነቅፉ ለምን እዚያው በሚሳተፉበት ቅዳሴ ላይ ይህ ቅዳሴ በፊትህ እንዴት ትቀበለዋለህ? የከበረ ነውን? ብለው ለምን ፈጣሪያቸውን አይጠይቁም? ስለ ቁርባንም እንዲሁ ስለምን ልዑልን አይጠይቁም?
በፊትህ ለመውሰድ ይህንን ሥጋና ደምህን ለመውሰድ የበቃው ነኝን? ይህ ስፍራ ይህ የሚሆንበት ነውን? አንተስ የምትከብርበት ነውን? ጸሎታችን፣ ቅዳሴያችን፣ ልመናችን፣ ጩኸታችን፣ አቤቱታችን ሁሉ በፊትህስ የሚያርግ ነውን? ብለው ለምን አይጠይቁም? ሰዎች ናቸው። ሰብአዊ ፍጥሮች ናቸው። ራሳቸው የእግዚአብሔር ልጆች ናቸው። ቢጮሁ ቢጠይቁ እግዚአብሔር ይሰማል፣ መልስም ይሰጣል። ጠፍተውም ከሆነ ከጠፉበት ይመልሳቸዋል። ተሳስተውም ከሆነ ይመክራቸዋል። ትክክልም ከሆነ ትክክል ነውና በርቱ ልጆቼ ብሎ ያጸናቸዋል። ስለምን አይጠይቁም? ችግሩ የልማድ ተጓዦች ልማዳዊ ስርዓት መሙላታቸውን መፈጸማቸውን እንጂ አገልጋዩ ማን ነው? በውን በእግዚአብሔር ሕግ የሚሄድ ነው? ቤተ ክርስቲያን የት ናት? አይልም። በውስጡ ልማድ ነገሰ እንጂ በእውነትና በመንፈስ ልዑልንም ድንግልንም አያመልክም፣ አይከተልም፣ አይጸናም። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል ከሚባሉት ወገን የሆነ ማለት ነው። አለቃ አያሌው ታምሩ ታላቁ የእምነት አርበኛ፣ የሊቃውንት ጉባኤ ሰብሳቢ፣ የተዋሕዶ ኦርቶዶክስ ቤተ ክርስቲያን ዶግማዋን ስርዓቷን ጠንቅቀው የሚያውቁ የተጉ የልዑል ባሪያ ለምን አወገዙ ብለህ አትጠይቅም? መሥዋዕታችሁን አትቀላቅሉ፣ ቤተ ክርስቲያን በካቶሊኮች ተወራለች፣ ፍጹም መሪዎች እረኞች ጠፍተዋል፣ አብራችሁ አታስቀድሱ፣ በግል በቤተ ክርስቲያን ጸሎታችሁን አድርሱ እንጂ ከእነሱ ጋር በፍጹም አትሳተፉ ብለው አውግዘዋል። አልፈውም ጥሶ ለሚሄደው ልማድን ለሚያመልከው አወገዙ። ውግዘቱም ሳይነሳ እሳቸው ወደ መድኃኔ ዓለም ወደ ድንግል እቅፍ ሄዱ። ዛሬም ጭራሽ ቤተ ክርስቲያን ፍጹም በዲያብሎስ በተወረረችበት ጊዜ፣ ዲያብሎስ በነገሰባት ጊዜ፣ በግልጽ ሥርዓተ እምነቷ ዶግማ ሁሉ በተጣሰና አገልጋይ ያልሆኑ ተዋህዶን የካዱ አገልጋይና ቀዳሽ አወዳሽ ሆነው በድፍረት በታቦታቱ ፊት ጌታን የተሰቀለውን ቁስሉን እያፌዙ ከሚወጉበት ጋር እያስቀደስኩ ነው ተባረኩ የምትሉ የዋህ የልማድ ሰው ደግመን እንነግራለን፣ ፈጣሪህን ጠይቅ። የት እንደወደቅክ አስብ፣ ሥራህን መርምር፣ በማስተዋል ተጓዝ። አሊያ ግን እግዚአብሔር በፍርድ አያዳላም፣ ቅን ፈራጅ ነውና። የት እንደቆምክ ጠይቅ፣ ስትረዳ ታውቃለህ። በእውነት ቁርባን ከፈለግህ፣ በእርግጥ እውነትን ካነገስህ፣ ድካሙ ሳያስደነግጥህ ድካሙም ሳያሳስብህ በየገጠሩ በየበረሃው ሄደህ አስቀድስ። ብዙ የወደቁ እንዲሁም ደግሞ በውስጡ ብዙ የተጉ ቅድስናቸውን እምነታቸውን የጠበቁ አገልጋዮች ባሉበት ቁረብ። እውነተኞቹ የተመሰከረላቸው መልስም በሚሰጡህ በእውነት እግዚአብሔር ከሚሰማቸው ዘንድ ሂድ። ይህ ነው ወቅቱ የሚፈቅደው እንጂ ቤተ ክርስቲያን ባየህበት ብቻ ዝም ብለህ እየተመላለስክ የጠፋችን ቤት ውስጥ ሁሉ እየገባህ ከሚያጠፉ ጋር አብረህ የምታጠፋ ከሆነ ፍሬውና ውጤቱ ያንተው ነው። በየከተማው ቤተ ክርስቲያን አለ። አዎን አለ። አገልጋይ ግን የለም። ቤተ ክርስቲያን ታቦታቱ አሉ፣ ምዕመኑም አሉ። አገልጋዩ ግን በጣት የተቆጠረ አለ። እሱም ሰሚ የሌለው ነው። ራሱን ደብቆ ቢናገር ስለሚጠፋ አጎንብሶ የሚሄድ ይኖራል። ጥቂት ይኖራል፣ ግን ቦታ የለውም። ቦታው የተያዘው የአገልግሎቱ ቦታ ሁሉ ቁልፍ ቁልፉ ስፍራ ሁሉ የተያዘው በከሃዲዎች፣ በነጋዴዎች፣ በካድሬዎች፣ በዘረኞች፣ በሽጉጥ ታጣቂ ደህንነቶች፣ በወጣት ሰላዮች፣ ቅባቶች፣ መናፍቆች፣ ተሐድሶች በእነዚህ የተወረረ ነው። ስለዚህ ድጋሚ ስለ ቁርባን ስለ ማስቀደስ፣ ስለ መሳሰለው አገልግሎት የምትጠይቁን በግላችሁ ፈጣሪያችሁን ጠይቁ። የት ነው እውነት ያለው ብላችሁ ድንግልን ጠይቁ። ምርጫ የእናንተ ነው። ባሻችሁ ተጓዙ። እኛ እውነትን መግለጽ ነው። መስማት የሚያደምጠው ሰው ነው። ያለ መስማትም መብቱ ነው። ድጋሚ ግን በዚህ ጉዳይ መልስ ለመስጠት አንፈቅድም። በትንሣኤው የሽግግር ዘመን ከደረስክ የዛሬው ተቺ ተናጋሪ ቤተ ክርስቲያን እንዴት በእውነትና በመንፈስ እንዴት የልዑልን የድንግልን ፈቃድ ትእዛዝ እንደምትፈጽም ታያለህ። የአባቶችን የተዋሕዶ ኦርቶዶክስ እምነት በጸና መሠረት ላይ እንደምትቆም፣ ዳግም ለዓለም ብርሃን እንደምትሆን፣ በእርግጥም ለሁሉም ተሻጋሪ የአዳም ዘር ወንጌሉን ብሉይን ከሐዲስ አዋህዳና አንጥራ ለሕዝቦቿ እውነትን መጋቢ የሕይወትን መንገድ አጽኚ እንደምትሆን ታያለህ። ከታደልክ ነው። ይህም ከታደልክ፣ አሊያም እንደሚዘብቱት እንዳላገጡት እንደ ከንቱዎቹ ትጠረጋለህ። እየዘበቱ እየናቁና እያፌዙ በልማድ ብቻ ስሙን በማንጠልጠል ብቻ መኖር የለምና። የእግዚአብሔር ቤተሰቦች፣ የልዑል ኃይለ ቃል እንዲህ ይለናል። እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። በሐዋርያትና በነቢያት መሠረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ መድኃኔ ዓለም ነው። በእርሱ ሕንጻ ሁሉ እየተጋጠመ በልዑል ቅዱስ ቤተ መቅደስ እንዲሆን ያደርጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ይላል። ወደ ኤፌሶን ሰዎች ምዕራፍ 2 ከቁጥር 18 እስከ 22። እንግዲህ የእግዚአብሔር ቤት ማን ነው? ከእግዚአብሔር ከመድኃኔ ዓለም አባታችን ከድንግል እናታችን ከቃሉ ከእግዚአብሔር መንፈስ ቅዱስ ጋር አብረው የሚሰሩት እነማን ናቸው? እናንተ የእግዚአብሔር ቤተሰቦች ናችሁ። እናንተ ናችሁ እግዚአብሔር የልጅነት ክብር የሰጣችሁ። በእናንተ ልብ ውስጥ ነው እግዚአብሔር የሚነግሰው። እናንተና እግዚአብሔርን የሚያከብሩ እግዚአብሔር የወደዳቸው በቃሉ የታመኑ አገልጋዮች ጭምር አንድ ላይ ሆናችሁ በቤተ ክርስቲያን ስትቆሙ እናንተ እኮ ናችሁ ቤተ ክርስቲያን ቤተ ክርስቲያን የምትባሉት። የእናንተም ራስ የሚሆነው እግዚአብሔር፣ የዛች ቤተ ክርስቲያን ራስ የሚሆነው ልዑል፣ በውስጣችሁም ያደረው እግዚአብሔር መንፈስ ቅዱስ ሕይወት የሚሰጧት በዚህ መልኩ ነው። ይህን የሚያደርግ ምዕመንም ይህን የሚያደርግ አገልጋይም ከሌለ፣ አገልጋዩም የጠፋ ምዕመኑም ደግሞ የልማድ ተመላላሽ በውስጡ የእግዚአብሔር መንፈስ የሌለ በእውነትና በመንፈስ የማያመልክ ዝም ብሎ ስሙን ብቻ ተሸክሞ የሚጓዝ ሁሉም ተደምረው በዛች ቤተ ክርስቲያን ውስጥ ብቻ ስለተሰበሰቡ ሕይወት ይገኛል? እግዚአብሔር ይሰማል? የሚሸነገል አምላክ ነው? አይደለም። እርግጥ ራሳቸውን የጠበቁ ከነውር ከነቀፋ ከዚህ ሁሉ ጉድፍ ራሳቸውን የጠበቁ ጥቂት ግለሰቦች በውስጥ ቢኖሩ እግዚአብሔር በግላቸው በሚያቀርቡት መስዋዕት እግዚአብሔር ይሰማቸዋል፣ ያዳምጣቸዋል። ለምን? ሊሆኑ የሚገቡትን ሆነው በፊቱ ቀርበዋልና። ስለዚህ ነው ወገኖቼ በማስተዋል ተጓዙ የሚባለው ለዚህ ነው።
ወገኖቼ የልዑል ቤተሰብ ስለመሆናችሁ ከቃሉ ተረዳችሁ። መሰረታችሁ ነቢያትም ሐዋርያትም እንደሆኑ እወቁ። የማዕዘኑም ራስ መድኃኔ ዓለም እንደሆነ ተረዱ። በእርሱ የምትታነጹ ልባችሁ የእግዚአብሔር መንፈስ ቅዱስ ማደሪያ መሆኑንም በሚገባ ተረዱ። እንግዲህ እግዚአብሔርን ከካዱ መናፍቃን፣ ተሐድሶ፣ ቅባት፣ ካድሬ፣ ሰላይ፣ ነጋዴ፣ ትዕቢተኛ፣ በንቀት የተሞሉ እነዚህ ፈጣሪን ክደዋል፣ ንቀዋል፣ ደፋሮች ናቸው። ቤተ ክርስቲያንን አጥፍተዋል። ጨለማና ብርሃን ኅብረት የላቸውም። ከሃዲዎች ናቸው። እንዴት ይባርካሉ? እንዴትስ ቀድሰው ይሰማሉ? በፈጣሪ ፊት መሸንገል እንዴት ይታለፋል? ስለዚህ ዛሬ የልማድ ምልልስን ብቻ የምታዩ በማስተዋል ከፈጣሪ ባገኘ ግንኙነታችሁን አጥብቃችሁ ጠይቃችሁ ተረድታችሁ የምትጓዙ በውጤቱ ባለቤት የምትሆኑ እናንተው ናችሁና ይህን አድርጉ። ወደ ኤፌሶን ሰዎች ምዕራፍ 5 ከቁጥር 1 እስከ 20 ያለውን ብናነብ የልዑል ቃል በደንብ ይነግረናልና እስቲ እናድምጠው። እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ፣ ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆንን መባንና መሥዋዕትን አድርጉ። መባንና መሥዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። ለቅዱሳን እንደሚገባ ግን ዝሙትና ርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ። የሚያሳፍር ነገርንም የስንፍና ንግግርንም ወይ ዋዛ የማይገቡ ናቸውና አይሁኑ፣ ይልቁን ምስጋና እንጂ። ይህንን እወቁ፣ አመንዝራም ቢሆን ወይም ርኩስ ወይም የሚመኝ እርሱም ጣዖቱን የሚያመልክ በክርስቶስና በእግዚአብሔር መንግሥት ርስት የለውም። ከዚህ የተነሳ በማይታዘዙት ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ። ማንም በከንቱ ንግግር አያታላችሁ። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ። ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬም ከሌለው ከጨለማ ሥራ ጋር አትተባበሩ፣ ይልቁን ግለጡት እንጂ። እነርሱ በስውር ስለሚያደርጉት መናገር እንኳ ነውር ነውና፣ ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና። ስለዚህ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል ይላል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ ጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በመድኃኒታችን በመድኃኔዓለም በኢየሱስ ክርስቶስ ስም አምላካችን አባታችን ስለ ሁሉ አመስግኑ ይላል። እንግዲህ ወገኖቼ ይህ የእግዚአብሔር ቃል ምን እንደሚለን ሰምታችኋል። ሁሌ በማስተዋል በጥበብ ልንጓዝ ይገባል። ከአጥፊዎች ጋር፣ ከአመንዝራዎች ጋር፣ ከሌቦች ጋር፣ እምነቱን ከካዱ ጋር፣ ከጨለማ ሰራተኞች ጋር አትተባበሩ ይላል። እንኳን ለቁርባን ልትቀርቡበት ማን ሲሰማችሁ ነው? እግዚአብሔር አይሸነገል። በልማድ ምልልስ
ዝም ብሎ ልብስን አሳምሮ ብቻ መውጣት መግባት፣ እሱ ስለ ጮህ አብሮ መጮህ፣ እግዚአብሔር አይዘበትበትም። ቤተ ክርስቲያናችን ዛሬ እዚህ ሁሉ ጥፋት የደረሰችው በዚህ ድርጊት ነው። ገና ብዙ ፍርድ አለ። ገና ብዙ ቅጣት አለ። በእግዚአብሔር ቤትና በእግዚአብሔር ሕዝብ ላይ፣ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን እምነት ላይ፣ በቤቷ ላይ ሰልጥነው ለዘረፋ፣ ለሌብነት፣ ለፖለቲካ ሥራ ተሰማርተው ፍጹም ክደዋት ያሉ ሁሉ የግድ ይጠረጋሉ። የእግዚአብሔር ስምና የእግዚአብሔር እውነተኛ ቤተሰቦች ሁሉ ይተከሉባታል፣ ይጸኑባታል። ይህ ደግሞ የማይቀር ነው ወገኖቼ። የእግዚአብሔር ቤተሰቦች ወገኖቼ፣ በአሁኑ ዘመን በዚህ ወቅት ሁላችሁም እንደምትመለከቱት በጋብቻ ዙሪያ የሚታየው የቁርባንና የተክሊል ሁኔታ ምን ያሳየናል? ብዙዎች በቁርባን ጋብቻቸውን ፈጽመው ወዲያው በአጭር ጊዜ ትዳር በትነው ደግሞ እንደፈለጉ ሌላ ጋብቻ ሲፈጽሙ አሊያም እንደፈለጉ ሲያመነዝሩ ልጆቻቸውንም ያፈሩትን ሁሉ ሲበትኑ ታያላችሁ። ቆርበው በተክሊል ተጋብተው፣ እስቲ ልብ በሉ። እነዚህ ናቸው ተሟጋቾች። አንዳንዶች ደግሞ ቁርባንን ማሰሪያ ነው የሚሉም አሉ። በተለይ ሴቶች። የእግዚአብሔር ሥጋና ደም ማሰሪያ ሳይሆን ሕይወት ነው። ይህንን ደሜን የጠጣ ይህንን ሥጋዬን የበላ በሕይወት ይኖራል፣ እኔም በእርሱ እኖራለሁ አለ እንጂ እግዚአብሔር ማሰሪያና መቀየጃ ነው ብሎ ተናገረ እንዴ? እጅግ ፌዘኛ ትውልድ እኮ ነው ያለው ወገኖቼ። በእግዚአብሔር ሥጋና ደም ላይ እንዲህ የሚፌዝበት ነው። ለፍርድ እኮ ነው ይህንን የሚያደርጉት። ፍርድ እኮ አለ ወገኖቼ፣ የማይሻር ፍርድ። እንግዲህ ይህ ሁሉ የሚሆነው ስለ ቁርባን ያለን መረዳትና ስለ እምነታችን ጠንቅቀን ያለመገንዘብ እንዲሁ በቃሉ ሳንታነጽ ሳንረዳ በልማድ የምንጓዝ በመሆናችን ራሳችንን ለማይሻረው ፍርድ ጥለናል። ምን ይላል በዚህ ጉዳይ የልዑል ኃይለ ቃል? ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና ጌታ መድኃኔ ዓለም ኢየሱስ ክርስቶስ አልፎ በተሰጠበት በዛች ሌሊት እንጀራ አንስቶ አመሰገነ፣ ቆርሶም እንካችሁ ብሎ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ይህን ለመታሰቢያ ያድርጉ አለ። እንደዚሁም ከራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህንን ለመታሰቢያ ያድርጉት አለ። ይህን እንጀራ በበላችሁ ጊዜ ሁሉ ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና። ስለዚህ ሳይገባው፣ ልብ በሉ፣ ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ሥጋና ደም ዕዳ አለበት። አያችሁ? ስለዚህ ሳይገባው እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታችን የመድኃኒታችን የመድኃኔዓለም ሥጋና ደም ዕዳ አለበት። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ሥጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና። ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል። ራሳችንን ብንመረምር ግን ባልተፈረደብንም ነበር። ወደ ቆሮንቶስ ሰዎች 1 ምዕራፍ 11 ከ23 እስከ 32 ይህን ቃል ታገኛላችሁ። ወገኖቼ ቁርባን እጅግ የምንጠነቀቅበት ሲገባን እንጂ ሳይገባን የምንፈጽመው እንዳልሆነ ቃሉ ይነግረናል። ማስተዋል ጥበብ ይጠብቃል፣ ይጋርዳል። እናስተውል። በዚህ ተግባራችሁ በዘልማድ ምልልሳቸው ብዙዎች ጠፍተዋልና የተጋችሁ የትጉሃን መማክርት ወደፊት በቃሉ እየበረታችሁ በቅንነት በየዋህነት እርስ በእርስ በመዋደድ በትሕትና በቅድስና ራሳችሁን በመጠበቅ እደጉ። የሚመከሩትንም ምከሩ። ነገ ለምትሸከሙት ኃላፊነት ዛሬ በትንሹ ትለማመዳላችሁ፣ ትማራላችሁ፣ ታድጋላችሁ፣ ትታነጻላችሁ፣ ለትልቅ ኃላፊነትም ትበቃላችሁ። ቤተ ክርስቲያናችንን በውስጧም ያሉትን ምዕመኖች እንደ ችሎታችሁ እንደ አቅማችሁ ለመምከር ሞክሩ። በየግላችሁ ከክፉ እንዲመለሱ ጣሩ። ቢሰሟችሁ ሰሙ፣ ባይሰሟችሁ ግን ምን ይደረጋል? ከትእዛዝ ሁሉ ዋናዎቹ የልዑል ትእዛዞች የፈጠረህን አምላክ በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብህ ውደድ የሚልና ባልንጀራህን እንደ ራስህ ውደድ የሚል ነው። ይህንንም በመሆኑ በእውነት በመንፈስ ያለ ሽንገላ ያለ ነቀፋ በመሆን መጽናትና መመላለስ ያስፈልጋል። ሌሎችን ስትመክሩ፣ ስትመሩ፣ ምሳሌ ስትሆኑ በራሳችሁ መቆምን ተማራችሁ ማለት ነው። በየትኛውም ጉባኤ በማናቸውም ስብሰባችሁ መሪዎች ትሆኑ፣ መሪዎች ትሁት ሁኑ፣ ታጋሽ ሁኑ። ቁጣ ከውስጣችሁ አይውጣ፣ ሁሉ በፍቅር ይሁን። በውስጣችሁ ሾልከው ገብተው መስለው ዛሬም ሳይጸጸቱ ለጥፋት ለመለያየት የሚለፉ ካሉ በሚገባ ተረዷቸው፣ እውቋቸው። ጊዜው ሲደርስ የእሳት መንሹ ስለማይስታቸው ጽዋቸው እስኪሞላ ተዋቸው። ለስራችሁ ካወኩ ግን ለአባቶች አሳውቃችሁ መፍትሄ እንዲበጅላቸው አድርጉ። የጽዋ ማኅበራትንም አጠናክሩ። ጊዜው አጭር ነውና ሁሉንም በሥርዓትና በወግ ያዙት። ወደፊት በብርሃን ሁሉም ስለሚጸና ስለ ቀረው አታስቡ። እንግዲህ ወገኖች የተቀበልነውን ዓመት መጪውን 2013 ዓመተ ምህረት ከላይ እንደገለጽኩላችሁ የሚከብድ ነው። መልእክቶች፣ ደብዳቤዎች፣ ትእዛዝና ፍርዶች ተፈጻሚ የሚሆኑበትም ነው። በልዑል ቃል በመልእክቶቹ፣ በደብዳቤዎቹ፣ በሌሎቹም መግለጫና ትምህርቶች እየመዘናችሁ ጊዜው እየጨለመ ሲመጣ በሚሰጠው ምልክት ልታደርጉ ስለሚገባችሁም መመካከር ትችላላችሁ። ልዑል ድንግል እንዳሳሰባችሁ ይህንን የምለው በኋላ ከምትዋከቡና ከምትቻኮሉ ስለሚረዳ ነው። አንድ ቤተሰብ ናችሁና እርስ በርስ ተመካከሩ። እንደ ሁኔታው ከአባቶች የሚተላለፈውንም መልእክት መግለጫ በሚገባ ተጠቀሙበት። በነገር ሁሉ ልዑልም ድንግልም ማስተዋልን፣ ትዕግስትን፣ ጥበብን፣ ትሕትናንና ጽናትን፣ ቅድስናን ያላብሷችሁ። በርቱ። አባቶቼ፣ እናቶቼ፣ እንዲሁም ወንድም እህቶቼ፣ ልጆቼ እግዚአብሔር በሥራችሁ ሁሉ ይባርካችሁ። ድንግል በፍቅር በእቅፏ ታኑራችሁ። የተጉ ሊቃነ መላእክት ሁሉ ይራዷችሁ፣ ይጠብቋችሁ። በክፉ ዘመን ሁሉ ከለላ ይሁኗችሁ፣ ማስተዋልንም ይስጧችሁ። የሐዋርያት፣ የነቢያት፣ የቅዱሳን፣ የሰማዕታት አባቶች እናቶች በረከት ይፍሰስላችሁ። አሜን።